ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና የዛሬዎቹ አያቶች ደግሞ በጣም ጠጠር ያሉ ናቸውና ጠንቀቅ ማለት ያስፈልጋል። ዛሊክ ቢአነሁም ቃሉ ይላል። እና እነዚህ እንግዲህ አላህ Subhanahu Wa Ta'ala የላከላቸውንና ያወረደላቸውን መመሪያ ቸል ገሸሽ እያደረጉ የተለያዩ ምክንያቶችን እየፈጠሩ ግደለም እያሉ ራሳቸውን የሚሸነግሉና የሚያታልሉ ሰዎች ሸይጣን መጥፎ ስራቸውን እንደ መልካም ተግባር አድርጎ እያሳየና እንዳውም በዚህ ሁኔታ ቢቀጥሉ ምንም ችግር እንደሌለባቸው እያዘናጋቸውና እያታለላቸው መሆኑን ሊገባቸው ይገባል ይላል። ዛሊክ እና ይህ ሊሆን የቻለው ሸይጣን እንግዲህ እነሱን ሊያታልላቸውና ሊጫወትባቸው ደግሞ ሊያበቃቸው ለዚህ የዳረጋቸው ይላል። ቢአነሁም ቃሉ እነሱ ስላሉ ነው ይላል። ሊለዚነ ከሪሁ ማነዘለላህ ለነዚያ አላህ Subhanahu Wa Ta'ala ያወረደውን መመሪያ መለኮታዊ መመሪያ የጠሉ ለሆኑ ሰዎች ሰኑጢዑኩም ፊ ባዕድ الአምር በአንዳንድ ጉዳይ እናንተ ጋራ እንተባበራለን፣ እናንተ ያላችሁትን እንታዘዛለንና እንተባበራለን በማለታቸው ነው ለዚህ የበቃቸው ይላል። ወላሁ ያዕለሙ ኢስራረሁም እና አላህ Subhanahu Wa Ta'ala በስውር ለጥላት የሚያስተላልፉትን ድጋፍ ጠንቅቆ የሚያጌታ ነውና ይህን በማለታቸው ነው አላህ Subhanahu Wa Ta'ala ለሰይጣን አሳልፎ የሰጣቸው ይላል። እንግዲህ የወንጀል በር የሙኻለፋ በር በሚከፈትበት ጊዜ ከዚያ በኋላ ቀስ በቀስ ሳታቀው ካንዱ ወደ አንዱ እያሸጋገረህ ነው የሚሄደው ስተት። አንዲት ሙኻለፋ ስትሰራ ያቺ ሙኻለፋ ሹእሟ ከአላህ ጋር ታጣላህና እንደገና ወደ ሌላ ወንጀል ትጋብዝሃለች። ያችን ስትሰራ ደግሞ ወደ ሌላ ታሸጋግርሃለች። ይሄ እያለ እንግዲህ ሳያውቀው ጭልጥ ብሎ መሄድ ነው ማለት ነው። ስለዚህ እነዚህ እንግዲህ መጀመሪያ መነሻቸው ፍርሃት ነበረ። መጀመሪያ ጂሃድ ከታዘዘ እኛ በጣም ጥቂቶች ነን፣ ደካሞች ነን፣ መሳሪያ ትጥቅ ስንቅ የለንም እና ምኑን ተምኑ አድርገነው ዓለም በሙሉ ዲደና በእኛ ተቃራኒ ነው ያለው፣ እኛ ምኑን ተምኑ ብለን ነው ትግል ውስጥ የምንገባው ብለው ታላቸው ተጨባጭ ደካማ ጎንና ድክመት ተነስተው ነበረ በስጋት የተነሱት። ግን ቀስ በቀስ ምን ሆነ ያ ነገር፣ ይሄ ነገር ባልታዘዝን አላህ ይሄንን ትእዛዝ ባላወረደ የሚል ነገር አስከተለ ማለት ነው። አላህ ያወረደውን ነገር ደግሞ ባላወረደ ብሎ መመኘት ማለት ኸይርን መቃወም ማለት ነው። ከዛ በኋላ አጅሬ ሰይጣን በሩ ተከፈተለት ማለት ነው። እንዲህማ የምትሉ ከሆነ ጥሩ ይዛችኋል፣ በርቱ፣ ግፉ እያለ እንዲቀጥሉ አደረጋቸው በስተት ጉዟቸው ማለት ነው። ከዛ አልፈው ተርፈው ምን አሉ? ከይሁዶች ጋራ አንዳንድ የሚስጥራዊ ግንኙነት ማድረግ ተጀመረ ማለት ነው። እና ነብዩ እንግዲህ የአላህ ትእዛዝ ከመጣ በኋላ ወደ ግራ ወደ ቀኝ የለም፣ እንግዲህ እንደምንም ብለን ባላቅማችን መዘጋጀት አለብን እያሉ ቅስቀሳና ምክር በሚያደርጉበት ጊዜ ይሄ ሰውዬ ሊያስፈጀን ነው እንዴ እያሉ የይሁዶች ጋራ ጎረቤት ናቸው፣ በስራ ይገናኛሉ ሲወጡ ሲገቡ ማለት ነው። እና እንደዛ አይነት ሱራ መጣ ጂሃድ ታዘዘ ማለትን ሲሰሙ እና ጅሬ አለቃችሁ ጂሃድ ሊያውጅ ነው አሉ ይሏቸዋል ማለት ነው። አዎን ወላሂ እኛም በጣም ከብዶናል እና እንዳው አሁንስ ጥሩ አይደለም እኛም በጣም እየተጨነቅንበት ነው ይላሉ። አላልናቸውም የማያዋጣ ነገር እኮ ነው ይላሉ። እና ይሄን ነገር ሊያስፈጃችሁ ነው እንደዚህ የሚለው አትስሙ ሲሏቸው እውነትም እናንተ እንደምትሉት ይመስላል። አላህ የወደደውና የመረጠውን ነገር ጠልተው ይሁዶቹ የሚመኙትን ነገር ማስቀደም ጀመሩ። በዚህ ነገርስ ልንሰማችሁ እንችላለን እያሉ እነሱ ጋራ ትብብር ማድረግ ጀመሩ ማለት ነው። ይሄ እንግዲህ ወደ ወጣ ወደ ለየለት ኩፍር ተሸጋገረ ማለት ነው። መጀመሪያ የልብ ስሜት ነበር። አሁን ግን ነብዩን ትቼ ይሁዳ የሚለውን መርጣለሁ ታልክ ምን ቀረ ከዚህ በኋላ ካፊር የሚለውን የምትተባበር ከሆንክ ማለት ነው። እና ከሪሁ ማነዘለላህ አላህ ያወረደውን ነገር የጠሉትን ሰዎች የሚተባበሩ በመሆናቸው አላህ ያወረደውን መመሪያ የሚጠሉት እነማን ናቸው? ይሁዶቹ ናቸው፣ ካፊሮቹ ናቸው፣ ሙሽሪኮቹ። እነሱ የሚጠሉትን ነገር ሙስሊም ተብዬዎችም አብረው ሙሉ በሙሉ እንኳን ባይሆን አሉ ላለመክፈር ያው የተወሰነውን እናንተ የምትሉትን ነገር ልንተባበር እንችላለን ዛሬ የሚባለው ነው በግልጽ። እና በአንዳንድ ነገሮች እንተባበራለን ይላል በግልጽ ተስሪህ ይሰጣል። አንዳንድ ነገር በአለም አቀፍ ነገሮች አንዳንድ ነገሮችን እንተባበራለን ብሎ መግለጫ። እነዛ የሚባሉት ነገሮች አላህ የከለከላቸው ከሆኑስ፣ አላህ ያዘዛቸው ከሆኑስ፣ አይ ግድ የለም አንዳንድ ጊዜስ ብከፍር ምንም የለም እንደማለት ነው። ታዲያ ምን ተረፈ ተዚህ? እና ኩፍር ትንሽና ትልቅ የለውም። አንድ ነጥብ ላይ ተከፈርክ፣ አንዷን አያት ከከፈርክ መላውን አያት እንደከፈርክ ነው የሚቆጠረው ማለት ነው። ስለዚህ ግማሽ፣ ሩብ፣ ሱሉስ ግድ የለም ቢባል ኑሮ ምንም ችግር አልነበረም። ግን አላህ Subhanahu Wa Ta'ala ምን አለ? ذلك بأنهم قالوا للذين كرهوا ما نزل الله፣ አላህ ያወረደውን መመሪያ የሚጠሉ ለሆኑት ወገኖች ካፊሮቹና ይሁዶቹ ናቸውና ያንን ለሚጠሉት ወገኖች ሰኑጢዑኩም ይሏቸዋል። ሙስሊም ተብዬዎቹ እናንተን እንታዘዝላችኋለን ይላሉ። በምን? في بعض الامر في بعض المخالفه ማለት ነው። ታቅም በላይ በሆነ አስቸጋሪ ወይም እናንተ ጋር በሚያጋጭ ጉዳይ ነብዩ ቢያዘን አንቀበለውም፣ ይሄ የራሱ ጉዳይ ብለን ከናንተ ጋር እንሆናለን የሚል ድጋፍ ሰጧቸው ማለት ነው። እንግዲህ في بعض ما امر الله في بعض الامر ማለት አላህ ባዘዘው በከፊሉ አሉ። በሙሉ ካሉ በግልጥ ያው ካፊር መሆን ስለሚሆንባቸው ማለት ነው። በአንዳንድ ጉዳይ እንኳን እናንተ ጋር መተባበር አስፈላጊ ነው፣ ሰውየው ዝም ብሎ አበዛው እንደማለት ነው ማለት ነው። ይህንን በማለታቸው አላህ Subhanahu Wa Ta'ala ወላሁ ያዕለሙ ኢስራረሁም፣ ይህንን እንግዲህ ስውር ምስጢር ነበረ፣ በድብቅ ነበረ የተባባሉት። ግን እንደዚህ እያሉ ነው ከይሁዶቹ ጋራ እናንተ ጋራ እንስማማለን ብለው ምስጢር እየተለዋወጡ ነው ያሉት ብሎ አጋለጣቸው ማለት ነው። ፈከይፈ ኢዛ ተወፈትሁሙል መላኢካ፣ እና እንዲህ አይነቶቹ ወስላታዎችና አሞላጮች የአላህ መላእክቶች መጥተው ነፍሶቻቸውን በሚቀሟቸው ጊዜ የሚያጋጥማቸው ነገር እንዴት ይሆን ይላል። የድሪቡነ ውጁሃሁም ግንባር ግንባራቸውን እየደበደቡ ወአድባረሁም ጀርባቸውን እየወገሩ ሲያዋክቧቸው የዛ ጊዜ ማን ነው የሚደርስላቸው ይላል። እንግዲህ በዚህ በዱንያ እንኳን አላህ Subhanahu Wa Ta'ala ዝም ብሎ ቢሸፍናቸው የዛ አይነት ወንጀል የሰሩ ሰዎች ብሎ ብሎ መሞታቸው አይቀርም። አጀላቸው በሚያልቅ ጊዜ የመለከል መውት መጥቶ ከፊትና ከኋላ እያዋከበ ነፍሳቸውን በሚረከባቸው ጊዜ የት ሊገቡ ነው የዛ አይነት አቋም የይሁዳ ጋር የሚደራደሩት ይላል ማለት ነው። ذلك بأنهم اتبعوا ما أسخط الله፣ እና ለእንዲህ አይነት ጥፋት የተጋለጡት ለምንድነው? አላህ ያስቀየመውን ነገር አላህ የሚጠላውን ነገር ስለተከተሉ ነው። አላህ የሚጠላው ነገር ምንድነው? ሙኻለፋ ነው። የእሱን ትእዛዝ ጥሶ ነብዩን ትቶ ከጥላቶቹ ጋር መወገን አላህ ከሚያስቆጣው ሁሉ ነገር የባሰ ይሄ ነው። ስለዚህ እነዚህ ሰዎች አላህን የሚያስቀይም ነገር በመከተላቸው ለዚህ አይነት ጥፋትና ውርደት አበቃቸው ይላል። ወከሪሁ ሪድዋነሁ፣ አላህ የሚወደውን ነገር ደግሞ ጠሉ። እኔ ያው ዲኔ እንዲጠናከርና ነብዬ ድል እንዲቀዳጅ ታገሉ ባላቅማችሁ እኔ ረዳችኋለሁ እያልኩ ነው። የኔን ምርጫ እኔ የወደድኩትን ነገር ትታችሁ እንደገና በተቃራኒው እኔ የምጠላውን ነገር ከጥላቶቻችሁ ጋር ከተባበራችሁና ከተመሳጠራችሁ ምንድን ትጠብቃላችሁ? ስለዚህ ነው እንደዚህ አድርጌ ያዋረድኩና ያጋለጥኳችሁ ይላል ማለት ነው። ፈአህበጡ አማለሁም እና የአይነት ስውር ደባ በመስራታቸው አላህ Subhanahu Wa Ta'ala ተቆጣና የሰሩትን ስራ ሁሉ ከንቱ አድርጎ ሰረዘባቸው። እስከዛሬ ይህ አይነት እንግዲህ አቋም ከመጀመራቸው በፊት ብዙ ሰግደዋል፣ ጾመዋል፣ ብዙ ዒባዳዎች ዳዕዋዎች አድርገዋል። እነዛ ሁሉ ነገሮች በመጨረሻ የዛ አይነት ርኩስ ስራ ውስጥ በመግባታቸው እንዲሰረዙ ተደረገባቸው ይላል። እንግዲህ አንድ ሰው በኢማን ላይ ብዙ አመታት ዒባዳ ሊያደርግ ይችላል። ግን በመጨረሻ ወደ ኩፍር የሚያገናኝ ነገር በሚሰራ ጊዜ 60 70 ዓመት የሰራውን ዒባዳ በሙሉ በአንድ ጊዜ አመድ አድርጎ ተሰርዞ ሊወድቅ ይችላል ማለት ነው። በዚህ ምክንያት ይሄንን እንግዲህ ሰኑጢዑኩም ፊ ባዕድ الامر ያሉት ሰዎች እስከዛሬ የሰሩት ስራ ሁሉ በሙሉ ተሰርዞ ከንቱ ሆኖ ወድቆባቸዋል ሲል ያሰናብታቸዋል ማለት ነው። እና በጣም አስደንጋጭና አሳሳቢ የሆኑ አያቶች ናቸው በእውነቱ ማለት ነው። የትናንቶቹን ብቻ ሳይሆን የዛሬዎቹንም የነገዎቹንም የሚመለከት ነው።
ወትሮስ በምስጢር ነበር፣ እሱ ባያጋልጣቸው ኑሮ ማንም አላወቀና አልሰማም ነበር። አሁን ግን በአደባባይ በዓለም ማስሜዳ ነው የሚነገረው ማለት ነው። እናንተ ጋር እንተባበራለን፣ ምንም ችግር የለም፣ እንደዚህማ ነገር ካለ እያልክ ነው ራስህ አፍክን ገፍተህ መግለጫ የምትሰጠው ማለት ነው። ደግሞ የማይመለከተው ሁሉ የሚገርመው አንዳንዱ አወኩ ብሎ ዝም ብሎ ማይክሮፎን በሰጡት ቁጥር ዲነል እስላምን የሚዘልፍ ነገር የሚያባርቅ ታገኛለህ በየመንገዱ ማለት ነው። አደጋ ነው። ምናልባት መስኡል የሆነ ሰውስ በመስኡልነቱ የመሰለውን ነገር ያው የሲያሳ ጉዳይ ነው ብሎ ለዑዝር ምናምን ብሎ ሊናገር ይችል ይሆናል ለጊዜው። አንተ ግን ላናቀተለ ከወላ ጀመን ምንም እንትን የሌለው ሰው ተራ ሰው ተነስቶ ለመወደድ እንዲህ አለ ለመባል ብቻ እንደዚህ ነው፣ እኛ ይሄ ከዲናችን ጋር አይገናኝም፣ እንደዚህ የሚያደርጉ ሰዎች እኮ ተዲን ውጭ ናቸው ምናምን ብሎ ይፎገላል። ሱብሃንአላህ። ማን ነው አንተ ሚዛን ሰው መዛኛ ያደረገህ? እና እነዛ እንታገላለን ያሉ ሰዎች በራሳቸው ቆርጠው እንትን ታሉ፣ አንተ ብትችል ከነሱ መደገፍ መተባበር ነው። ቢያንስ ደግሞ እንደ ፈሪ አንገትህን ደፍተህ ዝም ማለት ሲገባህ እንዴት የአላህን ወዳጆች ታወግዛለህና የአላህን ጥላቶች ከእናንተ ጋር ነን ብለህ መግለጫ ትሰጣለህ? በጣም አደገኛ ነገር ነው ማለት ነው። እንግዲህ የአላህን ቅጣት ረስተው ወይም ንቀው የሰዎችን ቁጣ በመፍራት ብቻ ሱብሃንአላህ የኽሸውነ الناس ከኸሽየቲላህ አው አሸደ ኸሽያ። ሱብሃንአላህ አላህ ጀሃነም ነው ያለው። ሰዎች ግን ምናልባት ግፋ ቢል መግደል ነው የሚችሉት። መግደል ደግሞ በ5 ደቂቃ የምታልቅ ስራ ናት አይደለም እንዴ? ይችን ፈርተህ ዘላለም አንድ መላይነ ሲኒን ፊ ጀሃነም መግባት ትመርጣለህ? እንዴት? ይሄ ወላ የሚባል ነገር በጣም አደገኛ ነገር ነው። ሰው ወገናዊነት በዲን በጣም ወሳኝ ነገር ነው ማለት ነው። አንተ ባትችል አንገትህን ደፍተህ በደካማነት አዝነህ አፍረህ ዝም ማለት ትችላለህ። እንደገና የአላህን ወዳጆች ማውገዝና መርገም፣ እንደገና ከአላህ ጥላቶች ጋራ መወገንና ለነሱ ማጨብጨብ ይሄ የለየለት ኩፍር ነው እያለ ነው ቁርአን አላህ Subhanahu Wa Ta'ala። ይሄን ግን ብዙዎቹ ባለማወቅ እንደ ቀላል ዝም ብሎ እንደ ተራው ሌላው ተራ ነገር ቆጥረው እንደዚህ የሚባርቁት ብዙዎች ናቸው። ሁላችሁም ትሰማላችሁ በየአጋጣሚው ማለት ነው። ስለዚህ ቢያንስ ቢያንስ እንደ ፈሪ አንገታችንን ደፍተን አፋችንን ዘግተን ቁጭ ማለት አለብን። ኩፍራችንን ይፋ ማውጣት የለብንም ቢያንስ ማለት ነው። እና አላህ ይርዳኝ እኔም እንደ ሌሎቹ ወኒ በሰጠኝ በተንቀሳቀስኩ ብለህ መመኘት አለብህ ቢያንስ እንጂ አለበለዚያ እግርህን አንስተህ የአላህን ወዳጆች እያወገዝክ እንደገና የአላህን ጥላቶች የምትደግፍና ለእናንተ ታማኝና አገልጋይ ነን የምትል ከሆነ ይሄ ምን ቀረህ ያው ከነሱ ጋር ነህ እያለ ነው አላህ Subhanahu Wa Ta'ala። ወከሪሁ ሪድዋን አላህ፣ አላህ የወደደውን የሚጠሉ አላህ የጠላውን የሚወዱ ከአላህ ጥላቶች ጋር የሚወግኑ የአላህን ጥላቶች የሚያወግዙ የሆኑት ፈአህበጡ አዕማለሁም እነሱ እንደ ሙስሊም ቢቆጥሩ እንኳን ራሳቸውን እኔ ስራቸውን ሁሉ ሰርዤ ከንቱ አርቃናቸውን አስቀርቼ ስራቸውን ዋጋ ቢስ አድርጌ ጥሌዋለሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ከዚህ አደጋ መጠንቀቅ ይኖርብናል። ምናልባት የተሳሳቱም ይሄን አውቀው አሁን ተውባ ለማድረግ መዘጋጀት አለባቸው እንጂ በዚህ ዙሪያ የምናረጋቸው ነገሮች በጣም የሚያሳስቡ ናቸው ማለት ነው። አም ሐሲበ الذين في قلوبهم مرض ይላል። ለመሆኑ እነዚያ በልቦናቸው ውስጥ የንፍቅና በሽታ ያለባቸው ይላል አለ ዩኽሪጀ አላሁ አድጋነሁም በውስጣቸው አምቀውና ደብቀው የያዙትን እስላማዊ ጥላቻ የማያጋልጥና የማያወጣባቸው መሰላቸው ይላል። ሱብሃንአላህ። እንግዲህ በተለይ ሙስሊሞች ናቸው፣ እየሰገዱ እየጾሙ ነው፣ እንዳውም ከኛ በላይ ማን እያሉ ነው። እና ለዘብተኛ ተራማጅ ዘመናዊ ሙስሊም ነን እያሉ ነው ማለት ነው። በእነማን መለኪያ? በጥላቶቻቸው መለኪያ ከነሱ ውዳሴ እውቅና ይሰጣቸዋል ማለት ነው። ግን በተቃራኒው እንደገና ትክክለኛ እስላማዊን ተግባር የሚያደርጉትን ሰዎች በልባቸው ይጠሏቸዋል ይላል። በልባቸው የነሱ ጥላቻ ተቀብሮባቸዋል ይላል። እነዚህ እኮ ናቸው የሚያስፈጁን፣ ይሄ ሁሉ ችግር የሚያመጡብን ትላለህ ማለት ነው። ሱብሃንአላህ። ምን አጠፉ እነሱ? የሰው ሀገር ወረሩ፣ የሰው ንብረት ዘረፉ፣ ዲናችን አትንኩብን ስላሉ ብቻ ነው። ምን ሆነው ነው? ምን ችግር አመጡ? አትንኩን እንደ ሰው እኛም የተፈጠርነው እንደናንተ በዚህ ምድር ላይ ልንኖር ነው፣ መብታችን ነው መኖር፣ አትድረሱብን ሲሉ ለምን አትድረሱብን ትላላችሁ? የኛ ባሪያዎች መሆን አለባችሁ ብለው ነው ጥጋበኞቹ የሚቀጠቅጧቸው ያሉት። ያም በሚያደርጉ ጊዜ እገሌ እኮ ነው እንደዚህ የሚለውን የምንም ነገር አልተነፈስኩኝ፣ እንዳውም እናንተ ያላችሁን ለመተባበር ዝግጁ ነን፣ እነዚህ ናቸው እያለ ያሳጣል ማለት ነው። ይህንን የሚያደርጉትን ሰዎች አላህ Subhanahu Wa Ta'ala በልባቸው ውስጥ አርግዘውት የነበረ የንፍቅና በሽታ ነበረ አለ። እስካሁን አታውቁትም ነበር። ግን አላህ በዛ አጋጣሚ እነዚህ አይነት ቃላቶችን ሲናገሩ አለ ዩኽሪጀ አላሁ አድጋነሁም፣ ጥላቻቸውን ያን የደበቁትንና በውስጣቸው ያመቁትን የእስላም ጥላቻ በዛ አጋጣሚ አላህ ገንፍሎ እንዲወጣ አደረገባቸው ይላል። በገዛ አንደበቱ እንዲናገር አደረግኩት ይላል ማለት ነው። እንተባበረን ከናንተ ጋራ መኖር እንፈልጋለን ታለ ምንድነው እነዚህ ያው ዲንዲን እያሉ እንትን የሚሉት ሰዎች አንፈልጋቸውም፣ እንዳውም እነሱ ላይ አስፈላጊውን እርምጃ ውሰዱ፣ እኛም እንተባበራለን እንደማለት ሆነ ማለት ነው። ይሄ ከሆነ ደግሞ አላህ Subhanahu Wa Ta'ala በዛ አጋጣሚ ማንም ሳያጋልጥህ አንተ ራስህ በገዛ አንደበትህ ማንነትህን እንድታጋልጥ አድርጌሃለሁ ይላል ማለት ነው። ወለው ነሻ ይላል እና እኛ ብንፈልግ እኮ ኑሮ ለአረይናከሁም የዚህ አይነት እንግዲህ ደባ የሚሸርቡትንና ተጥላት ጋራ የሚደራደሩትን በእናንተ ላይ እያንዳንዳቸው እገሌ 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 ነው ብለን በአካል ልናሳይህ እንችል ነበር ይላል አላህ Subhanahu Wa Ta'ala። በነብዩ ጊዜ በቀጥታ እገሌ እንደዚህ ያለው እገሌ ነው፣ እንዲህ ያደረገው እገሌ ነው ብዬ በአካል ላሳይህ ይችል ነበር ብፈልግ ኑሮ። ግን አላህ Subhanahu Wa Ta'ala በዱንያ ላይ ሰዎችን በአደባባይ ሊፈድህ አይፈልግም ማለት ነው እንጂ በፈልግ ኑሮ እያንዳንዱ በጣት እየጠቆምኩ አሳይህ ነበር ይላል ማለት ነው። ወለው ነሻው ላአረይናከውም አሽኻሰን ማለት ነው። በአካላቸው እነገሌ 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 ናቸው እንዲህ ያሉትና እንዲህ ያደረጉት ብዬ ልናሳይህ እንችል ነበር ይላል። ግን ይሄን አናደርገውም፣ በግልጥ አናሳይም እገሌ እገሌ ብለን አንጠቁምም ይላል። ቢሆንም ግን ፈላ አረፍተውም ቢሲማሁም አንተ በልዩ ምልክታቸው ታውቃቸዋለህ። ብልህ ሰው ምልክት ከሰጡት ይገባዋል ማለት ነው። ግድ ገሌ ነው ብሎ ጣት መቀሰር አያስፈልግም ማለት ነው። ፈላ አረፍተውም ቢሲማሁም እንዲህ አይነት ስንኩል አስተሳሰብ ያለባቸውን ሰዎች በልዩ ባህሪያቸውና ምስላቸው ታውቃቸዋለህ ይላል። ወለታዕሪፈነሁም ፊ ለህኒል ቀውል ለምሳሌ ካልክ በቃላቸው ስልት ባነጋገራቸው ስልት ታውቃቸዋለህ ይላል። ሙናፊቅ የፈለገውን ያህል ራሱን ለመደበቅ ቢሞክር በሚሰጠው መግለጫ ማንነቱ ይጋለጣል ማለት ነው። አሃ የሰውዬ ለካ እንደዚህ ነው የሚያስበው እንዲህ ማለቱ እኮ ትላለህ አይደለም እንዴ? ይገባሃል አንድ ነገር ሸፈፍ አድርጎ ሲናገር ማለት ነው። እና እኛ ከዓለም ጋር የሚያጣላን ነገር አንፈልግም፣ ተባብረን መኖር ነው የምንፈልገው ምናምን ካለ ምን ማለቱ ነው? ምን ማለቱ ነው? የዓለም አባዋራዎች የሚሉን ታዛዥ ነን፣ የዲናችን ከእናንተ ጋር የማይጣጣም ነገር ካለ አንፈልገውም ማለት አይደለም እንዴ? እገሌ ነው ማለት ምን ያስፈልጋል ከዚህ በኋላ ይሄን ካለ? ስለዚህ ፈላ አረፍተውም ቢሲማሁም በልዩ ምልክታቸው ታውቃለህ፣ በአነጋገራቸውም በአይን ጥቅሻ በከንፈር ንክሻ ማለት ነው። እንዲሁም ደግሞ ሲናገር በቃሉ ስልት ይገባሃል ማን ምን እንደሚል ማለት ነው። ወላ ታሪፈነሁም ፊ ላህኒል ቀውል ማለት ፊ ፈህወል ቀውል ቃሉ በግልጥ እንኳን ካፊር ነኝ እኔ እስላምን አልቀበልም ባይልም አንዳንድ ነገሮች መተባበር ያስፈልጋል ከነገሌ ጋር ካለ ምን ማለት ነው? እነገሌ መተባበር የሚፈልጉብን ዲናችን የማይፈቅደውን ነገር ነው ከሆነ ግድ የለም ባይፈቅድም እነሱ ጋር መተባበር ያስፈልጋል ካለ አላህ ያለውን ተወውና የነሱን ብንቀበል ይሻላል ማለት ሆነ ማለት ነው። ይሄ ለማንም ሰው ግልጽ ነው፣ አቅል ላለው ሰው ሁሉ ይልሃል ማለት ነው። ወላሁ ያዕለሙ አዕማለኩም አላህ ደግሞ Subhanahu Wa Ta'ala ስራችሁን በሚገባ ያውቃልና ምንም እናንተ ማንነታችሁን ለመደበቅ ብትሞክሩም በእንቅስቃሴያችሁና በአነጋገር ዘይቤያችሁ ማንነታችሁን አጋልጣችኋለሁና አስተዋውቃችኋለሁ እያለ ነው ማለት ነው። አሁንም ያለው ይሄ ነው። ማንም ሳይጠይቀው ሱብሃንአላህ ራሱ ተነስቶ ይዘባርቃል። የዛ ጊዜ ማንም ተራ ሰው እንኳን አይገባ እንዴ ምን ማለቱ ነው ገሌ ደህና ሰው አልነበረም እንዴ ዲናችን የማይወደው ነገር እንዴት ይናገራል ትላለህ። ገባህ ማለት ነው፣ ተረዳኸው። ስለዚህ እኛ አንድ ሙስሊም ከሆንክ ሙስሊም ነህ ማለት ነው። አላህ በመሰረቱ ታቅም በላይ ያለ ነገር እንደማይጠይቅ ይሄ የታወቀ ነው። ግን ታቅም በላይ የሆነ ነገር እንኳን ካጋጠመህ ያን ነገር ብችል ኑሮ እሰራው ነበረ፣ እውነት ضعف ካለብህ ማለት ነው።
ግን አለመቻሌ በጣም አዝናለሁኝ ማለት እንጂ ከዛ አልፈህ እንደገና ከጥላቶች ጋር በመወገን ወገኖችን በማውገዝና በመርገም ሽንጥህን ገትረህ የምትከራከር ከሆንክ ያን ጊዜ ለይቶልሃል ማለት ነው። ስለዚህ አላህ የምትሰሩትን ነገር ምንም ያህል ብትደብቁት ያውቃልና በዚህ አጋጣሚ ማንነታችሁን እያጋለጠና እያስተዋወቃችሁ ነው። ስለዚህ መመለስ ከፈለጋችሁ አሁንም እድሉ አለ፣ ካልሆነ ግን የያዛችሁት አቅጣጫ አደገኛ መሆኑን ወቁ እያለ ነው ማለት ነው። ወለነብልወነኩም በእርግጥኛ ደግሞ እንፈትናችኋለን ይላል አላህ Subhanahu Wa Ta'ala። እንዲህ አይነት ነገሮችን አጣብቂ ነገሮች የሚያመጣው አንተን ኢማንህን መጀመሪያውኑም ለማፍረጥረጥና ለመፈተን ሁን ብሎ ነው ፈልጎ ማለት ነው። በአጋጣሚ አይደለም ይሄ ነገር የመጣው። በሰላም ጊዜ ሁሉ ሷሊህ ነው፣ ሁሉ ሙእሚን ነው። ግን አንድ ችግር ከባድ ነገር በሚመጣ ጊዜ የሚፍረከረከውና በየመንገዱ የሚንጠባጠበው ትናንትና ጥሩ የመሰለው ማንነቱን እያጋለጠው ነው አላህ Subhanahu Wa Ta'ala። በመሆኑ ወለነብልወነኩም ወላሂ በእርግጥ እንፈትናችኋለን ይላል። እስከመቼ? ሐታ ነዕለመል ሙጃሂዲነ ሚንኩም ከናንተ በዲናቸው ላይ ባለ አቅማቸው የሚታገሉትንና ወሷቢሪን የተለያየ ችግር ቢደርስባቸውም የሚታገሱትን ወነብሉ አኽባረኩም ውስጣዊ ስሜታችሁንና ድብቅ ምስጢራችሁንም አፍረጥርጠን እናወጣዋለን ይላል ማለት ነው። እና አንድ ነገር የሚከብድ ነገር ካልመጣ ወትሮውንም እኮ የኢማንህ ልክ ምን ያህል እንደሆነ አይታወቅም ማለት ነው። እንደዚህ ፈታኝ ነገሮችን እናመጣና በዲኔ ላይማ ከመጣ የፈለገ ይሁን ብሎ የሚታገለውን እንደገና ደግሞ የተለያየ ችግር በህይወቱ፣ በገንዘቡ፣ በንብረቱ በኔ ላይ የተለያዩ ችግሮች በሚደርሱበት ጊዜ ደግሞ ይሁን ግድ የለም ለዲኔ ብዬ ነው ይሄን ሁሉ መስዋዕት የከፈልኩት ብለው የሚታገሱ የሆኑትን ሳንለያቸው አንቀርም በፈተናው ይላል። ሁሉ ነገር አይነካ ብቻ ዲኔ፣ ጤንነቴ፣ ህይወቴ አይነካ፣ የዲኑ ጉዳይ የራሱ ጉዳይ የሚል ከሆነ ያልቆለታል ማለት ነው፣ ከፈተና ወድቋል። ወነብሉ አኽባረኩም ማለት እናንተ ዘንዳ ያለውን ስውር ምስጢር አደባባይ አጋልጠን ስናወጣው ነው ይላል። አንድ በዲን ላይ ከበድ ያለ ነገር በሚመጣ ጊዜ የማይቆጠቁጠውና ባላቅሙ የማይንቀሳቀስ ከሆነ ዱንያ አይነካ እንጂ ለዲን ጉዳይ አይደለም ማለቱ ነው። ያ ነገር ትናንትና በሱ ውስጥ አይታወቅም ነበር፣ አልታየም ነበር። አሁን ግን በዚህ ነገር እየተንሸራተተ ሲሄድ ማንነቱን ልናጋልጠው ሁን ብለን ያደረግነው ነገር ነው ይላል አላህ Subhanahu Wa Ta'ala። إن الذين كفروا وصدوا عن سبيل الله እነዚያ በግልጥ የካዱ የሆኑትና እንደገና ከአላህ ዲን ሌሎቹን የሚገረግሩ የሆኑት ደግሞ ያየለየላቸው ማለት ነው። መጀመሪያውኑ ክህደቱን መርጠው ከዛም ደግሞ የራሳቸው መካድ ሳይበቃቸው ሌሎቹንም ሙእሚኖች ከዲናቸው እንዲቀለበሱ ለማድረግ የሚችሉትን ሁሉ የሚሞክሩ ወሻቁ ረሱል የአላህን መልእክተኛ የሚጻረሩ ነብዩ አለይሂ ሰላቱ ወሰላም ያሉትን ነገር ሁሉ በተቃራኒው የሚቆሙና የሚያደናቅፉ የሆኑት ሚን ባዕድ ማ ተበየነ ለሁሙል ሁዳ ቀጥተኛው መንገድ ግልጽ ከተደረገላቸው በኋላ ከዛ በኋላ ይሄንን አይነት መስመር አንፈልግም፣ እንዳውም እኛ ብቻ ሳንሆን በዛ ውስጥ የሚሄዱትንም ሁሉ ማፈናቀልና ማደናቀፍ አለብን እያሉ የሚባትሉ የሆኑት ደግሞ ይላል ለየዱሩላህ ሸይአ በዚህ እኩይ አካሄዳቸው አላህን ምንም ሊጎዱ አይችሉም። በከንቱ ነው የሚለፉት። ካፊር የፈለገውን ያህል ኃይሉን አስተባብሮ በዓለም አቀፍ ደረጃ እስላምን ተምድርገጥ ለማጥፋት ሙስሊሞችን ለማጥፋት ቢረባረብም በከንቱ ራሳቸውን ይጎዳሉ እንጂ አላህን በምንም አይነት አይጎዱትም። አላህ ያለው መፈጸሙ አይቀርም ማለት ነው። የነሱ መረባረብ ምንም የሚጨምረው የሚቀንሰው ነገር የለም። ፈለየዱሩላህ ሸይአ አላህን ምንም አይጎዱም። ወሰዩህቢጡ አዕማለሁም እና የነሱ እኩይ ስራቸውን ከንቱ አድርጎ እንደሚጥለው ነው በመጨረሻ ይላል ማለት ነው። ይሄ ነው በተግባርም የሚታየው ማለት ነው። እንግዲህ ካፊር አላህ Subhanahu Wa Ta'ala በሰጠው ጉልበት፣ በሰጠው ሀብት፣ በሰጠው መሳሪያ፣ በሰጠው ስልጣን በሙሉ ዓለም እስከ ዓለም ዳር እስከ ዳር ተጣርቶ የአላህን ዲን ለማጥፋት ነው የሚረባረበው ያለው። እነዚህ ደግሞ የተወሰኑ ሙስሊም ተብዬዎችን ለመደቆስና እነሱንም ከመስመር ለማስወጣት ነው እየተረባረቡ ያሉት ይላል። በዚህ አድራጎታቸውና ርብርቦሻቸው ምንድነው ውጤታቸው ብትለኝ አላህን ምንም ሊጎዱ አይችሉም። የአላህን ዲን ምንም ሊያጠቁት አይችሉም ይላል። እንግዳውሳ ራሳቸውን ነው የሚጎዱት።
በመጨረሻ ግን ያለ የሌለ ኃይላቸውን ሁሉ አስተባብረው ያ የተመኙትን በእስላም ላይ የመጨረሻ ግባተ መሬት ሊያደርጉ የተረባረቡበት አላማቸው ይከሽፍና ከንቱ ሆነው ነው የሚወድቁት ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ። አዎን እየታየ ነው፣ ይሄ ነው ያለው። እንደነሱማ ሙከራ እናንተም ቢሆን ኑሮ እስከዛሬ አልቆለን ነበር፣ ጭራሽ እስላም ስሙን በተረሳ ነበረ ማለት ነው። ግን ለአንዴና ለመጨረሻ ጊዜ እናጠፋለን ብለው በተነሱ ቁጥር ሁሉን ኃይላቸውን አድቀው በመጨረሻ ምንም ውጤት ሳያገኙ ነው ከስረው የሚመለሱት ማለት ነው። ያው ያደረጓቸው ሁሉ ሙከራዎች ከንቱ እየሆኑ ነው ያሉት። ኢራቅ እንግዲህ ዲሞክራሲ አስፍነን ለመካከለኛው ምስራቅ ምሳሌ አርአያ እናረጋታለን ተብሎ ነበር የተገባው፣ አይደለም እንዴ? አደረጓት። ተረበድብደው ተመለሱ። ያለ መላይን ፈጅተው ስንት ወታደር ጨርሰው ምንም ነገር አላገኙም። ከስረው ተመለሱ። ሙስሊሞቹ አሁንም እንዳውም ተፊት የተሻለ ጥላት ወዳጃቸውን አውቀው ነው ያሉት ማለት ነው። እና ሌላውም የገቡበት ቦታ ሁሉ እንደዛው ነው ማለት ነው። ወሰዩህቢጡ አዕማለሁም እነሱ እንግዲህ እቅዳቸው አላማቸው ስውር አላማቸው እኛ የኛን የበላይነት አስከብረን ሙስሊሙን ለአንዴና ለመኛ ጊዜ አዲቀን ሁሉን ነገር በበላይነት እንቆጣጠረዋለን ይሳካልናል ይላሉ። ግን ያ የተባለው ነገር አይሳካላቸውም ይላል አላህ Subhanahu Wa Ta'ala። የገዛ አቅማቸውን እያሞሸሹና ኢኮኖሚያቸውን እያደቀቁ ወይ እያሉ ነው ባሁኑ ጊዜ ማለት ነው። ይሄ አላህ ያለው ቃል ነበረ፣ በተግባርም ይኸው እያሳየን ነው። እና አላህ Subhanahu Wa Ta'ala ሁል ጊዜ ደጋግሞ የሚነግረው ልብ ላለው ሰው እኔን የያዘ ምንም አያጣም፣ እኔን የጣለና የጠላ ደግሞ ለተወሰነ ጊዜ ለፈተና ረጭ ረጭ ቢልም በመጨረሻ ይወድቃል ይደቃል እያለ ነው ያለውና ከሱ ጋራ ከሚወግኑት ያድርገን እያል እዚህ ላይ ይቋጫል። በቀጣውን በሚቀጥለው እንመለስበታለን።